ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች፣ እነሆ የማለዳ ዝክር ክፍል 8 ቀጥሏል። አብራችሁ ቆዩ። ሶስት አስገራሚ ጉዳዮች። አንደኛ፣ ሃይማኖተኛ ሆነው ሰበካቸውን በውሸት ላይ የሚገነቡ። ሃይማኖተኛም ይሁን ሌላ መቼም ሰው ነውና በግል ጉዳዮች አንዳንድ ጊዜ ውሸት ከአንደበቱ ሊያመልጠው ይችላል። ግድ የለም። በተደጋጋሚ ሆነ ብሎ መሰረት የሌለውን የሐሰት ወሬ ከመቅጠፍ አልፎ በትጋት የሚያሰራጭ ሃይማኖተኛ ግን እንደ አሸን ፈልቷል። በማስረጃ መርታት የተሳናቸውን አካል ሊያርዳችሁ ነው፣ ሊያጠፋችሁ ነው ሲሉ ተቀናጅተው ስሙን ያጠፋሉ። የሌላውን እምነት ተከታዮች ለማጠልሸት የውሸት ፎቶም ያቀናብራሉ። በአሁን ዘመን ማንም ሊለየው የሚችለውን የለማጅ ፎቶሾፕ ስራ ያቀርባሉ። ሙሰይለማህ የተባለው በታላቁ ነቢያችን ዘመን ሰለላሁ ዐለይሂ ወሰለም ነብይነትን የሞገተው ሐሰተኛ ግለሰብ አላህ ለኔ የሚያወርድልኝ አንቀጽ አለ ብሎ ለአምር ኢብኑል ዓስ መነባነቡን ሲያሰማው አምር ኢብኑል ዓስ እንዲህ ነበር ያለው፦ በአላህ እምላለሁ እየዋሸህ መሆኑን እኔ እንደማውቅ አንተ በእርግጥ ታውቃለህ። የሃይማኖት አንዱ መገለጫ እውነተኛነትን ማስተማር አልነበር? ወገን ሆይ፣ ሃይማኖት የእልህ መወጫ አይደለም፣ የርካሽ ፖለቲካ መደበቂያም አይሆንም። ሁለት፣ ከላይ የጠቀስኳቸው ቂቤ አንጓቾች በተለያየ አጋጣሚዎች ሐሰታቸው ተጋልጦ ጨንብላቸው ሲወልቅ ያለምንም ሀፍረት መልሰው የበፊቱን ጨንብላቸውን ማጥለቃቸው፣ ደግሞ ስለ ወደፊቱ ሲተነብዩ ጊዜው ሲደርስ ቅጥፈታቸው እንደሚጋለጥ እያወቁ በድፍረት መዘላበዳቸው ነው። ክስተቱ ካለፈም በኋላ አይናቸውን በጨው አጥበው በለምዳቸው ተጀቡነው መቅረባቸው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሰዎች ከደረሱበት የመጀመሪያዎቹ ነቢያት ንግግር አንዱ የማታፍር ከሆነ ያሻህን ስራ የሚለው ነው። ሶስት፣ ከሁሉም ይበልጥ የሚደንቅ በውሸትና በስርዓት አልበኝነት የታወቀ ግለሰብን በጭፍን የሚደግፈውና ከኋላው የሚጉተለተለው መሐይም ብዛት። እንደ ምሳሌ የእነንትናን post like እና share የሚያደርጉትን ቁጥር ተመልከት። መቼም ተጣሪ ሁሉ ተከታይ አያጣም። በእልህና በጎጠኝነት የሚገፋ ጭፍን ተከታይነት ግን የማህበረሰብ ነቀርሳ ነው። በእኛ መጽሐፍ ላይ ከእውነተኞች ጋር እንድንሆን ታዘናል። እናንተ ያመናችሁ ሆይ አላህን ፍሩ፣ ከእውነተኞቹም ጋር ሁኑ። የሌሎቹም ባላውቅም የእኛ መመሪያ ከጭፍን ወገንተኝነትና ለጠላትም ይሁን ፍትህን ከማዛባት ይከለክላል። እናንተ ያመናችሁ ሆይ በፍትህ መስካሪዎች ሆናችሁ ለአላህ የቆማችሁ ሁኑ። ሰዎችን መጥላት ፍትህን እንዳትተገበሩ አይገፋፋችሁ። ፍትህን ተግብሩ፣ እርሱ ለአላህ ፍራቻ በጣም የቀረበ ነው። አላህንም ፍሩ፣ አላህ ስለምትሰሩት ሁሉ ውስጥ አዋቂ ነውና። ያለንበት ጊዜ የገንዘብ ወይም ዘካህ ኒሷብ የግዴታው መነሻ መጠን በተመለከተ ጥያቄዎች በርክተዋል። ይህን ከማስፈራችን በፊት ሁለት ቁም ነገሮችን ማስተዋል ያስፈልጋል። አንደኛው ይህ የሚመሰረትበት የወርቅና የብር ዋጋ ቋሚ ባለመሆኑ በየዓመቱ የዘካው ግዴታ በደረሰበት ጊዜ በረመዳንም ይሁን በሌላ ወር ዕለታዊ ዋጋ ላይ መመርኮዝ ተገቢ ነው። አንድ ጊዜ ተሰልቶ የተነገረ የገንዘብ ኒሷብ ለሁል ጊዜ አይሰራም።
ስሌቱን ስንሰራ የምንመረኮዘው በጌጣጌጥ መሸጫ ዋጋ ላይ ሳይሆን ማዕድኑ ከተጣራ በኋላ ሳይቀረጽ በፊት ባለው ቱባ ዋጋ ላይ ነው። ዘካህ የሚደነገገው በጌጣጌጥ ላይ ብቻ ሳይሆን በተጣራው ጥሬ ማዕድን ላይም በመሆኑ የዋጋ ልዩነቱን ማስተዋል ያሻል። ይህንን ለማወቅ በየሀገሩ ያለውን ዋጋ በየቀኑ ብሎም በየሰዓቱ በሚያቀርቡ አስተማማኝ ድረገጾች ወይም ዌብሳይቶች መታገዝ ይቻላል። በመሆኑም የረመዳን 1442ኛው ዓመተ ሂጅሪያ ወይም የባለፈው ዓመት ማለት ነው፣ በሀገራችን የነበረው የጥሬ ብር ማዕድን አማካይ ዋጋ በግራም ወደ 35 ብር የተጠጋ ነበር። ኒስዋቡን ለማወቅ ይህን በ595 የ200 ዲርሃም ክብደት በግራም እናባዘዋለን። 35 ሲባዛ 595 ይሆናል 20825። እናም የቀደመው የረመዳን ኒሳብ ወደ 20,000 አካባቢ ማለት ነው። ስለዚህ ከዚህ ሳይቀነስ የጨረቃ ዓመት ያስቆጠረ ገንዘብ ያለው ሰው አንድ አርባኛውን ወይም 2.5% ወጪ ያደርጋል። በዘመናችን የዋጋ ተመንነትን ተክቶ የሚገኘው የገንዘብ ኖትን አነሳስና ታሪካዊ ሂደት እንዲሁም በአሁኑ ወቅት ሊሰጠው የሚችለውን ሸሪዓዊ ብይን የተመለከቱ በርካታ ጥናቶች ተደርጓል። በአጭሩ የገንዘብ ኖት አነሳሱ ላይ ለወርቅ ወይም ለብር ባለቤትነትና ለዕዳ ማረጋገጫ ሰነድ receipt ሆኖ ሲዘዋወር ቆይቷል። ሆኖም ይህ ተጨባጭ ተቀይሯል። የዛሬው የኢኮኖሚው ዓለም ነባራዊ ሂደት በግልጽ እንደሚያሳየው የወረቀት ገንዘቡን በሚወክለው የወርቅ ወይም የብር መጠን በባንክ የመቀየር መብት በመሻሩና ያለ ተቀማጭ የወርቅ ሽፋን መታተም በመጀመሩ በኖቶቹና በወርቁ ወይም በብሩ መካከል የነበረው ሕጋዊ ትስስር ቀርቷል። በዚህም መሰረት የእያንዳንዱ ሀገር ገንዘብ ከረንሲ የግዢ አቅም ከአገሩ የኢኮኖሚ ኃይል ጋር የተዛመደ ሆኗል። ይህም ማለት የገንዘብ ኖት የሰዎች ዋነኛ መገበያያና የዋጋ ተመን መሆኑ በተዘዋዋሪ ከወርቅና ከብር ጋር ቢያመሳስለውም ከሁለቱ ጋር ያለው የዕዳ ትስስር ቀርቶ ራሱን የቻለ የዋጋ ተመን ሆኗል። ስለሆነም ኒስዋብ የደረሰ የገንዘብ መጠን ኖሮት ዓመት ያሳለፈ ሙስሊም ከገንዘቡ አንድ አርባኛውን ወይም 2.5% ለዘካህ መክፈሉ የግድ ይሆናል። ታዲያ ዘካ ግዴታ የሚሆንበት አነስተኛ የገንዘብ መጠን ወይም ኒስዋብ የሚገደብበት መሰረት የወርቅ ኒስዋብ ዋጋ ወይስ የብር የሚለውን ጥያቄ አስመልክቶ ውዝግብ ቢነሳም ብዙሃኑ የዘመናችን ሊቃውንቶች የመረጡት ሚዛን ደፊ አቋም በወቅቱ ከሁለቱ የኒስዋብ ዋጋዎች አነስተኛው በሆነው ላይ እንደሚሆን ነው። ከላይ እንዳሳለፍነው የወረቀት ገንዘብ ራሱን የቻለ የዋጋ ተመን መሆኑ ከሁለቱ ኒስዋቦች በአንዱ ላይ ብቻ ሳንወሰን ልክ አብዛኛዎቹ ቀደምት ሊቃውንት የንግድ ዘካህን አስመልክቶ እንደፈረዱት በየትኛውም በኩል አንደኛው የኒስዋብ መሰረት ላይ መድረሱን ብቻ ከግምት እንድናስገባ ያደርገናል። ይህ ብዙ ሰዎች ዘንድ ወጪ የሚሆነውን የዘካህ መጠን ስለሚያበዛው ለዘካህ ተቀባዮች ይበልጥ ጠቃሚ ይሆናል። ለምሳሌ ዘካህ በሚወጣበት ወቅት የ1 ግራም ወርቅ ዋጋ 2000 የኢትዮጵያ ብር ቢሆን ይህንን በ85 ስናበዛው የወርቅ ኒስዋብን ዋጋ ይሰጠናል። 2000 ሲባዛ በ85 170,000 ብር ይሆናል። የብር ወይም የሲልቨር ዋጋ ደግሞ በግራም 30 ብር ቢሆን ይህንን በ595 ስናበዛው የኒስዋቡን ዋጋ ይሰጠናል። 30 ሲባዛ 595 17850። ይህ ውጤት ከወርቁ የኒስዋብ ዋጋ ያንሳል። በመሆኑ የገንዘብ ኖት ዘካህ በብር ዋጋ ላይ የተመሰረተ ይሆናል ማለት ነው። የወርቁ ወይም የብሩ ጊዜያዊ ዋጋ በተቀየረ ቁጥር የኒስዋቡም ዋጋ አብሮ መቀየሩ እንዳይረሳ። በአሁኑ ጊዜ ያለው ተመን የሚያሳየንም የብር ኒስዋብ ዋጋ ከወርቅ ኒስዋብ ዋጋ እጅግ እንደሚያንስ ስለሆነ ቢያንስ 595 ግራም ጥሬ ብር የሚገዛ የገንዘብ መጠን ያለው ባለሀብት አንድ አርባኛውን ወይም 2.5% ወጪ ማድረግ ይጠበቅበታል። የእናት መስዋዕትነት። ለአንድና ለሁለት ደቂቃ ጊዜ ሰጥታችሁ በደንብ አዳምጡት። ምናልባት ሕይወታችሁን ሊቀይር ይችላል። አስሬ ሳደምጠው አስሬ አልቅሼበታለሁ። ይሄ ታሪክ በኮሪያ የተፈጸመ ነው። እናቴ አንድ አይን ብቻ ነበራት። በጣም እጠላት ነበር። እርሷም ሁሌም ታፍራለች። ሁል ጊዜ ያገለገሉ ዕቃዎች ወይም ሰልቫጅ ወደሚሸጥበት ትንሽዬ ሱቅ ትሮጣለች። ትንንሽ ሊሸጡ የሚችሉ ሰልቫጅ ዕቃዎችን በመሸጥ የሚያስፈልገንን ነገር ትገዛለች። በድርጊቷም ሁሌም ትሳቀቃለች። አስታውሳለሁ፣ አንድ ቀን የመጀመሪያ ደረጃ ተማሪ በነበርኩበት ጊዜ የሜዳ ላይ ጨዋታ ፕሮግራም ነበረ። እናቴ እኔን ለማየት መጣች። በጣም አፈርኩኝ። ምን አድርጊያት ነው እዚህ ድረስ ልትመጣ የቻለችው ብዬ ደጋግሜ ራሴን ጠይቄ እጄን አመናጭቄ የጥላቻ ፊቴን አሳይቼ ጨዋታውን ጥዬ ወጣሁ። በሌላው ቀን ትምህርት ቤት ሲሄድ ጓደኞቼ እናትህ አንድ አይና ናት እያሉ አበገኑኝ። በዚህ ጊዜ እናቴ ከምድረ ገጽ እንድትጠፋ ተማጸንኩ። ተበሳጭቼ እናቴን እንዲህ አልኳት፣ ለምን አንድ አይን ብቻ ይኖርሻል? አንቺ እኔን መሳቂያ ከማድረግሽ ውጪ ምንም ያደረግሽልኝ ነገር የለም። ለምን አትሞችም ስል በግልጽ ጠየቅኳት። እናቴ ምንም ምላሽ አልሰጠችኝም። ነገር ግን እንደተከፋች ከፊቷ ማንበብ ችያለሁ። እኔ ግን እናቴ ስለማትቆጣኝ ስሜቷን ጎድቼዋለሁ ብዬ አላስብም ነበር። የዛን ቀን ማታ ውሃ ለመጠጣት ከእንቅልፌ ተነስቼ ወደ ማዕድ ቤት ሳመራ እናቴ እኔን እንዳትቀሰቅሰኝ ፈርታ ተደብቃ ታለቅሳለች። አፍጥጬ ካየኋት በኋላ ወዲያው ፊቴን አዞርኩ። ምንም እንኳን እናቴን ብጠላትም በአንድ አይኗ ስታለቅስ ስመለከት የተናገርኳት ነገር ጸጸተኝ። በዚህ ጊዜ ለራሴ አድጌ ውጤታማ መሆን እንዳለብኝ ለራሴ ነገርኩት። ምክንያቱም አንድ አይናዋ እናቴንና ድህነታችንን አምርሬ እጠላው ነበር። ጠንክሬ በማጥናቴ እናቴን ትቼ ወደ ሴኡል ዩኒቨርሲቲ አቀናሁ። በዩኒቨርሲቲውም ተቀባይነት አገኘሁ። በሕይወቴ ሙሉ መሆን ስጀምር አገባሁ። የራሴን ቤት ገዛሁ፣ እንዲሁም ልጆችንም አፈራሁ። አሁን እንደ ውጤታማ ሰዎች ደስተኛ ሕይወት መኖር ጀምሬያለሁ። እዚህ መሆኔንም በጣም እወደዋለሁ። ምክንያቱም ይህ ቦታ እናቴን አያስታውሰኝም። ደስታዬ አሁንም አሁንም እያየለ ሄደ። ታዲያ አንድ ቀን ባልጠበቅኩት ሁኔታ አንድ ሰው እኔን ሊያይ መጣ። ማን ነው? እናቴ ናት። እስካሁን ድረስ አንድ አይና ናት። መሬት ዞረብኝ። የሚይዘው የሚጨብጠው ጠፋኝ። ታናሿ ልጄ የእናቴን አንድ አይና መሆን ፈርታ እየሮጠች ራቀቻት። ቀርቢያት እውነት እንዲመስል ለማስመሰል እየሞከርኩ ማን ልበል፣ እኔ አላውቅሽም አልኳት። እንዴት ወደ ቤት መጣሽ? ልጄን እኮ አስፈራራሻት። ውጪልኝ ብዬ ጮኽኩባት። በዚህ ጊዜ እናቴ በቀስታ በጣም ይቅርታ የተሳሳተ አድራሻ ይዤ ነው የመጣሁት ብላኝ ሄደች። አላስታወሰችኝም ማለት ነው። ተመስገን ፈጣሪ። ለእርሷ እንክብካቤ አላደርግም። ቀሪውን ዘመኔን ስለዚህ ጉዳይ አላስብም አልኩ። አንድ ቀን የድሮ የትምህርት ቤት ጓደኞቼ ጋር እርዳታ ልንለግስ ልንገናኝ ቀጠሮ ይዘን ነበር። በዚህ ጊዜ ሚስቴንና ልጆቼን ለስራ ቀጠሮ እንዳለኝ ተናግሬ ሄድኩኝ። ታዲያ ከስብሰባው በኋላ ወደ አንዲት ደሳሳ ጎጆ ስንሄድ እዚያ ውስጥ ምን ሊኖርበት እንደሚችል ለማወቅ ጓጓሁ። በዚህ ጊዜ እናቴን በቀዝቃዛ መሬት ላይ ወድቃ ባያትም ላዝንላት አልቻልኩም። እናቴ ለእኔ የጻፈችውን ደብዳቤ በእጇ ይዛ ነበር። ደብዳቤውን ስገልጠው ልጄ አሁን ዕድሜ ከበቂ በላይ ነው። ከዚህ በኋላ ወደ ሲኦል ድርሽ አልልም። ነገር ግን ልጄ አንተ አንዳንድ ጊዜ እንኳ መጥተህ እንድትጠይቀኝ አብዝቼ ልለምንህ። በጣም ነው የምትናፍቀኝ። በትምህርት ቤታችሁ ስብሰባ ላይም ስለ አንተ ስሰማ በጣም ነው የምደሰተው። ነገር ግን ከዚህ በኋላ ለአንተ ስል ወደ ትምህርት ቤት አልሄድም። አንድ አይን ብቻ ስላለኝና ትምህርት ቤት ውስጥ አንተ እንድትሸማቀቅ በማድረጌ አዝናለሁ። ታውቃለህ ልጄ፣ አንተ በጣም ትንሽ ልጅ ሆነህ ጉዳት አጋጠመህና አንድ አይንህን አጣህ። እንደ እናትነቴ አንተን በአንድ አይንህ ብቻ ስታድግ ቆሜ ማየት ስለማልችል የኔን አይን ሰጠውህ። ልጄ በእኔ ቦታ ሆኖ በዚህች አይን ሙሉ ዓለምን ስለሚያይልኝ እኮራለሁ። በምትሰራቸው ማንኛውም ድርጊቶችና በእኔ ላይ ተደጋጋሚ ጊዜ ባሳያሃቸው ድርጊቶች ሁሉ አልበሳጭብህም። ሁሌም ይህን የሚያደርገው ስለሚወደኝ ነው ብዬ ነው የማስበው። ልጅ ሆነህ ከአጠገቤ የነበርክባቸው ዘመኖች እስካሁን ይናፍቁኛል። በጣም በጣም ትናፍቀኛለህ። በጣም እወድሃለሁ። አንተ ማለት ለእኔ ዓለሜ ነህ። ዓለም ጨለመችብኝ። ለእኔ ብቻ የሚኖር ሰው ጠላሁ። ለእናቴ አነባሁ። ለሰራኋቸው መጥፎ ተግባሮች ካሳ ምን መክፈል እንዳለብኝ አላውቅም ይላል ባለታሪኩ። አካል ጉዳተኛ ስለሆነ ማንንም አትጥላ፣ ወላጆችህን አክብር።